ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ የካቲት 10 ቀን 2012 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በኦህዴድ ኦዴፓ ተባባሪነት በኦነግ አሸባሪዎች የታገቱት የደምቢዶሎ ዩኒቨርሲቲ የአማራ ተወላጅ ተማሪዎች መዳረሻቸው ሳይታወቅ 76 ቀን አልፏቸዋል። ወጣቶቹ ከቤተሰቦቻቸው በሰላም ይገናኙ ዘንድ በየአቅጣጫው የሚደረገው ትግል ተፋፍሞ መቀጠል ይገባዋል። ዝግጅታችንን በዜና እንጀምራለን። በማስከተልም የፊተኛው ሲያር የኋለኛው ጥሬ በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናስከትላለን። የኢህአፓ ከፍተኛ አመራር ኮሚቴ አባል አቶ ፋሲካ በለጠ ከስዊድን የኢትዮጵያ አንድነት ሬዲዮ ጋር ያደረጉትን ቃለ ምልልስ ክፍል 2 በማስከተል እናቀርባለን። በመጨረሻም ማን ያውራ የነበረ በሚል ርዕስ በኢህአፓ ከወጡ ተከታታይ ጽሑፎች ክፍል 5ን አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና። በምስራቅ ሸዋ በወልንጭቲ ከተማ የአካባቢ የጸጥታ ኃይሎችና የፖሊስ አባላት በወሰዱት እርምጃ አንድ ሰው ተገድሎ ሌሎች ሶስት ሰዎች መቁሰላቸውን ከአካባቢው የተገኘው መረጃ ይገልጻል። ግጭቱ የተፈጠረው ቅዳሜ የካቲት 7 ቀን ሲሆን ከአካባቢው አስተዳደር ባለስልጣኖች እውቅና ውጭ የኦነግ ደጋፊዎች የድርጅቱን ቅርንጫፍ ጽሕፈት ቤት ለመክፈት ሙከራ በማድረጋቸው ነው ተብሏል። በተመሳሳይ ዜና ቅዳሜ የካቲት 7 በቡራዩ በአንድ ሆቴል ምረቃ ላይ የተገኙ ዘፋኞች በጸጥታ ኃይሎች ድብደባ የተፈጸመባቸው መሆኑን ከተለያዩ የዜና ተቋሞች የተዘገበ መሆኑ ይታወቃል። ዘፋኞቹ በጸጥታ ኃይሎች እንደተደበደቡ ቢገልጹም የአካባቢው ባለስልጣኖች በዘፈን ምርጫ ልዩነት ምክንያት በተነሳ ግጭት ነው በማለት ማብራሪያ ሰጥተዋል። አንዳንድ የዜና ተቋሞች በቦታው የነበሩ የዓይን እማኞችን ገልጸው እንደዘገቡት ጠቡ የተነሳው በምዕራብ ወለጋ ካገዛዙ ኃይሎች ጋር ግጭት ውስጥ የገባው አሸባሪ ፎቶግራፍ ለጨረታ መቅረቡን የሚቃወሙ በወሰዱት እርምጃ ነው ይላሉ። በሌላ ዜና ሰኞ የካቲት 9 በደቡብ ክልል በጉራ ፈርዳ ወረዳ በተነሳ ግጭት ምክንያት አብዛኞቹ የወረዳው ኃላፊዎች በቁጥጥር ስር የተደረጉ መሆናቸው ታውቋል። የአማራ አካባቢ ምክር ቤት ማክሰኞ የካቲት 10 ባካሄደው ስብሰባ ሹመቶችን ያጸደቀ ቢሆንም ከፍተኛ ተቃውሞና ክርክር የነበረበት መሆኑ ተገለጸ። በርካታ የአማራው አስተዳደር አካባቢ የነበሩ ባለስልጣኖች ከቦታቸው ተነስተው ወደ ፌዴራል መስሪያ ቤቶችና ወደ ሌሎች ቦታዎች መመደባቸውና በቦታቸው አዳዲስ ሰዎች መተካታቸው የተነገረ ሲሆን የአካባቢው ምክትል ርዕሰ መስተዳድሮች ላቀ አያሌውና ዮሐንስ ቧያለው መነሳታቸው ተቃውሞ አስነስቷል ተብሏል። ብዙዎቹ የምክር ቤት አባላት እርምጃው ሆን ተብሎ የአማራውን አካባቢ ለማዳከም የተወሰደ ነው ሲሉ ተሰምተዋል። ብአዴን አዴፓ ይባል የነበረው እና አሁን ደግሞ የብልጽግና ፓርቲ የአማራ ቅርንጫፍ በሆነው ድርጅት ውስጥ በአመራር ላይ ያሉ አባላት ከህብረተሰቡ ከፍተኛ ጥላቻ የገጠማቸው መሆኑ ይታወቃል። በህገወጥ መንገድ ወደ ኬንያ የሚወሰዱ አህዮች ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱ ተነገረ። ከጥቂት ዓመታት በፊት በደብረ ዘይት በቻይና ነጋዴዎች ተከፍቶ የነበረው የአህያ ቄራዎች በህብረተሰቡ ተቃውሞና ግፊት የተዘጉ መሆናቸው ሲታወቅ ባለሀብቶቹ ቦታ ቀይረው ኬንያ ውስጥ ከኢትዮጵያ ወሰን አካባቢ በአዲስ መልክ የከፈቱ መሆናቸው ይታወቃል። ቄራዎቹ ከአካባቢው የሚያገኟቸውንና ከኢትዮጵያ በህገወጥ መንገድ ወደ ኬንያ የሚገቡ አህዮችን በመጠቀም ከፍ ያለ ትርፍ ያካበቱ መሆናቸውን ሁኔታውን በቅርብ የሚያውቁ ክፍሎች ይናገራሉ። በሞያሌ በኩል ቁጥጥር በመጨመሩ አህዮችን ለማስወጣት አስቸጋሪ ቢሆንም ደላሎች የተለያዩ መንገዶችን በመጠቀም ማስወጣታቸውን ቀጥለዋል። ለተከታታይ ዓመታት በተካሄደ ህዝባዊ ትግል አከርካሪያቸውን ተመተው ላለፉት 2 ዓመታት በትግራይ የመሸጉት የወያኔ መሪዎችና ተባባሪዎቻቸው ሰሞኑን የድርጅቱን የምስረታ በዓል እያከበሩ ሲሆን ከበዓሉ ጋር ተያይዞ በተካሄደ ዝግጅት ላይ ወንጀለኞቹ ጌታቸው አሰፋና ሌሎች ወያኔዎች የእውቅና ሽልማት የተሰጣቸው መሆኑ ታውቋል። ጌታቸው አሰፋ ለበርካታ ዓመታት በኢትዮጵያውያን ላይ በፈጸመው ግፍ በወንጀል ተከሶ ተይዞ ፍርድ ቤት እንዲቀርብ ማዘዣ የተላለፈበት ቢሆንም የወያኔ ቡድን አሻፈረኝ በማለት እስካሁን ተግባራዊ ሳይሆን ቀርቷል። ሰሞኑን በተደረገው የወያኔ በዓል ላይ ጡረታ የወጡ የወያኔ ባለስልጣኖች በንግግራቸው በሻዕቢያው መሪ ላይ የማስጠንቀቂያ ድንፋታ ሲያሰሙ ውለዋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
አይቀርም በማርያም ስለማለ።
የፊተኛው ሲያር የኋለኛው ጥሬ። ብልጣብልጥ መሆን ብልህ መሆን አይደለም። ተራ ጮሌነት፣ ፎጋሪነት፣ አራዳነት እንደሚባለው ነው። ስንጥቅ ምላሳምነት እንጂ ዕውቀትና ጥልቀት አይደለም። ግልብነት ነው፣ ቀፎነት፣ የጨረባ ሰርግ ብቻ። የኦህዴዶቹ ሹሞች ያወቁ ቢመስላቸውም በፖለቲካ ጥሬ ናቸው። ትንሽ ብስለት ቢኖራቸው አካሄዳቸው ወደ ውድቀት መሆኑን መረዳት ማየት በቻሉ ነበር። ወያኔ 27 ዓመት ወስዶና እጅ እጅ ብሎ አሮ በሕዝብ ትግል ሲደፋ፣ የኦዴፓ ሹሞች ደግሞ ጭራሹኑ የጥሬ ጥሬ ሆነው ያረረ አሿራቸውን ይዘው ብቅ አሉ። ያለፈውን ሊደግሙ በዚያው ቆሸት በሞላው የገማ ኮረኮንች ሊጓዙ በ2 ዓመት ውስጥ ከ27 ዓመቶቹ ብሰውና በልጠው ያረሩ የበቁ ሊሆኑ በመሮጥ ላይ ናቸው። ሐቁ ሲነገር ሹሙ ይመስለዋል እንጂ በተጨባጭ የረባ ስልጣን የለውም። ገና ለስልጣን ሳይደርስ ሊኖረው የሚችለውን ስልጣን በየፊናቸው ተቀራምተውታል፣ ቦጫጭቀውታል። በቅድሚያ ለስልጣን ያበቃው አሜሪካ አሽመድምዶ ነው ቤተ መንግስት ያስገባው። በአገራችን ዕጣ ፈንታ ወሳኙ ዛሬም አሜሪካ ነው። በአባይ ግድብ ሹሞቹ የገበሩትን ማጤን ይበቃል። የአሜሪካው ውጭ ጉዳይ ሚኒስቴር ፖምፔዮ አዲስ አበባ የመጣውም ሹሞቹ ማን ጌታና አዛዥ እንደሆነ እንዳይረሱ ሊነግራቸው እንደሆነም ግልጽ ነው። ከአሜሪካ ለጥቆ አዛዣቸው ሳውዲና ኤሚሬትስ ናቸው፣ አረቦች። የዱባይ አቡዳቢ ምልልስ ይህንኑ ጠቋሚ ነው። ከነሱ ቀጥሎ ደግሞ ሻዕቢያም ሹሞቹን አዛዥና ተቆጪ መሆኑ ሹሙ ሲሰግድለት ግልጽ አድርጎታል። ከነዚህ ሁሉ በኋላ ደግሞ ድርሻቸውን የስልጣን ባለቤት የሆኑት ሹሙ የክብር እንግዳ ያደረጋቸው ጽንፈኛና ጠባብ ኦሮሞ ነን ባዮቹ ናቸው። የሹሞቹ አንድነትማ ሳይውል ሳያድር ተሰንጥቆ ዛሬ የመከላከያ ሚኒስቴር የተባለው የሹሙ ስልጣን ተቀናቃኝ ሆኖ ይገኛል።
የሹሙ መመጻደቂያ ግን ብአዴን ወዘተ በሚባሉት ተለጣፊዎች፣ ኢዜማ አንጃ በሚባሉት ላይ ያለው የበላይነት ነው። መጋዣ በመጋዣ ላይ ጨረቃ ሲጠፋ ኮከብ አባወራ ይሆናል የሚለውንም ያስታውሰናል። ያለው ጠባብ አገዛዝ ኢትዮጵያን አሳልፎ የሰጠ ከሃዲና ባንዳ ቡድን ነው። ድሃውና ያልታጠቀው አማራ ላይ መደንፋት ቢችልም አለቆቹ ጋር ሲሄድ ጭራውን እንደሚቆላ፣ ያልተከፈለው ሹፌር፣ ቁርስ አቅራቢ፣ እጅ ሳሚ እንደሚሆን አይተናል። የተከበረችውን አገር አዋርዷል። በሁሉም መስክና ይዘት የኦዴፓ ሹሞች ኢትዮጵያ ላይ የመጡ መርገሞች ናቸው። ይህንን በጊዜ ተረድቶ አገዛዙን ነቅሎ ወደ ትቢያና ገደል ለመጣል መነሳት ያስፈልጋል እንጂ አሁንም ሹሙ ለአገር ይበጃል፣ አገዛዙም ኢትዮጵያዊ ነው ብሎ መቃዠት አገር አጥፊ ስህተት ነው። ወያኔ የመቀሌ ጥጉን ይዞ ከሌባ ሌባ ቢሰርቀው ምን ይደንቀው እያለ የመመለስ ቅዠቱን እውን ሊያደርግ በመዳከር ላይ ነው። ጥበታቸው ሊወገድ ቀርቶ ብሶባቸው እንጀራ ጣይታ የአክሱም መንግስት ቅርስ ነውና ምድረ ኢትዮጵያ ሁሉ ግብር ይክፈለን ማለትንም ጀምረዋል። ከሀፍረትና ይሉኝታ ጋር የተጣሉት ደደቢት በፊትም ነውና ማንንም አስታራቂ አላገኙም። አማራውን ሕዝብ ወካይ ነን ያሉት ሁሉም ማለት እንችላለን ወያኔ እንደነዳቸው ሁሉ ኦዴፓም እየተጫወተባቸው መሆኑ ይታያል። የኦነግ ገንጣይ መሪዎችን አዳናቂና ሹሞቹንም በውዳቂ ምርጫ ሊያጅቡ ዝግጁ መሆናቸው ታይቷል። ጀነራል አሳምነውና በርካታዎችን አሳልፈው ሰጥተው አስገድለዋል። ገዱ ሲል እንደተደመጠው የአማራ ብሔረተኝነት ኢትዮጵያን ሊያጠፋ ነው ባይ ሆነዋል። በአስከሬናቸው ላይ ብልጽግና የተባለው የኦዴፓ ጭምብል እየተቀባባቸው ነው። ሹሙ ዱባይ ሄዶ ቀራቅንቦ በሚል መንፈስ ዜጎችን ሲሰድብ በዚያው ተገኝተው ደግሞ አሁንም ሊያዳንቁት ሲዘሉ የታዩ ነበሩ። ጠላቱን የማያውቅ ሕዝብ ምን ሊባል ይቻላል? ወደ አሜሪካ ሊጋብዙትና ደንፋብን አታለን ሊሉት እዚያው ለበጋው የተዘጋጁ ዜጎች ወይም ትውልደ ኢትዮጵያዎች እንዳሉ መረጃ አለ። አፋር ሕዝብ የአንጎሌዎች ወይም ሆዳሞች የሚላቸው ጸያፍ ፍጥሮች ናቸው። ዛሬም በባዕድ አገራት ፈልተው አሉ። ያረረው ራቅ ሲል ጥሬውን የሚያቅፉና አብረው የሚበሳበሱ። ትግል ከሮና ምሮ መካሄድ ሲገባው ምርጫ፣ ሰላም ወዘተ እያሉ ህዝብን አደናግረው እጅ እግሩን የሚቆርጡ ዛሬ ከወዲሁ የሹሞቹ ምርጫ ከንቱና የገለማ ቡላት መሆኑ ግልጽ ሆኖ ሳለ አልገባ ያላቸው መጋዣዎች ያው ህዝብ የሚያውቃቸው ናቸው። የምርጫው ህግ ያው ነው። የምርጫው ቦርድ የነሱ ነው። የምርጫ ቦርድ ኃላፊ የተባለችውም አገርና ህዝብን የከዳች የካደች የነሱና የአሜሪካ መሳሪያ ናት። ሹሞቹ ለራሳቸው ድርጅት ህዝብ ሲያስገብሩ ዝም ተብለዋል። ህገወጥ መንገድንም ተከትለው የሀገርን ንብረትና ንዋይ ለራሳቸው ድርጅት ጠቀሜታ ሲያውሉ ተው የሚላቸውም አጥተዋል። ከዚህ ቀደም አቋም የነበራቸው ድርጅቶችና ስብስቦች ምርጫን በተመለከተ ዴሞክራሲያዊ ሁኔታ መስፈኑን መጠየቅ ብቻ ሳይሆን ለወያኔ አመቺ የሆነው ህግ እንዲቀየር፣ የምርጫው ቦርድ ይዘት እንዲለወጥ ወዘተ አስፈላጊነቱን አስምረውበት ነበር። የምርጫ ቦርድ ሊቀመንበር የተባለችውን ዛሬ ማን መደባት? ማን መረጣት? አሜሪካና ሹሞቹ። የምርጫ ህጉ ተለወጠ። ቅንጣትም ብዙ ብዙ ማለት ይቻላል። ነጻና ፍትሃዊ ምርጫ የሚደረግበት ሁኔታ ከቶም የለም። በተለይም በአገራችን የሰፈነውን የቄሮ መንጋ ብጥበጣና ሰላም መጥፋት ስናጤን። ይህ በዚህ እንዳለ ታዲያ ምርጫ እንገባለን፣ እንሳተፋለን፣ በምርጫ ካርድ ድል እናገኛለን ብሎ መሰየም መጮህ ምንስ ሊባል ይችላል? ህዝብን ማደናገርና ዘረኞችን መጥቀም ነው ከሚል ሌላ። ለነገሩ በክረምትና በፍልሰታ ለነገር የተመደበው ምርጫ ወደ ነሐሴ 23 መተላለፉ ሊደብቀው የማይችለው ሀቅ ይህ ምርጫ መደረጉ አጠራጣሪ መሆኑን ነው። ቢደረግም ያው ተሸናክሎና ተጭበርብሮ ለመሆኑ ደግሞ ገላጭ ጠንቋይን አንጠይቅም። በሹሞቹና ጽንፈኞቹ መካከልም ስምምነቱ ጸንቶ ለመዝለቃቸው ምንም ማረጋገጫ የለም። በሹሙ ላይ ቅሬታን የቋጠሩ ሁሉ ወግድ ሊሉት እያሴሩ ናቸው የሚለውን መረጃ በቀላሉ ልናጣጥለው የምንችለው አይደለም። ሕዝብ ሁሌም እንደምንለው መተማመን ያለበት በራሱ ክንድ ነውና አንድነቱን አጠናክሮ ተደራጅቶና በሁሉም መስክ ተዘጋጅቶ ክንዱን አፈርጥሞ መነሳት፣ ማመጽ፣ መታገል አለበት የሚለው ምንም አማራጭ የለውም።
ቀንበር ጭነውብን ሰላም የሚሰብኩት ለዘላለሙ ባሪያ አድርገው ረግጠው ሊገዙን ፈላጊዎች ናቸው። ረዳቶች አጋዦቻቸውም ዓላማቸው እኛን ለሆዳቸው ሲሉ መሸጥና አገርንም ለአደጋ አጋልጦ የግል ጥቅማቸውን ማግኘት ነው። የአሜሪካ ቅጥረኞች ለምን የሚወራጩ ይመስለናል? ሹሙ ያለው መውጫ ማምለጫ የሕዝብን ፍላጎትና ጥያቄ ቀራቅንቦ ብሎ ሳይሰድብና ሳያናንቅ የሕዝብን ፍላጎት ማክበርና የሽግግርን ሂደት መቀበል ብቻ ነው። ይህንን ግን አያደርገውም፣ አይቀበሉትም። ተረኛዎች ነን፣ በለስ ቀንቶናል፣ ግንጠላንም ሆነ አማራውንም ሕዝብ ፍጅት ልናካሂድ በሩ ተከፍቶልናልና ሁሉም ከኛ ከኛ ብለው በጥሬነት እያጓሩ ናቸው። የሕዝብን ፍላጎት ሊያከብሩ የሚችሉ ያው እንደ ወያኔ ተገደውና ተሸንፈው ብቻ ነው። እዚህ ላይ ምንም ብዥታ አያሻም። አገርን እንዳናጣ ዛሬም ነገም ሕዝብ ከተደናገረና አገሩን ለአደጋ ካጋለጠ ኃላፊነቱና ተጠያቂነቱ የራሱ ብቻ ነው። ዋስ ያለው ዱቄቱን ለነፋስ ያበድራል እንደተባለው ነውና ለሀገራችን ማንም ዋስ የለም ከኛው ከሕዝቦቿ በስተቀር። ለሀገር አድን ትግሉ በጋራ እንነሳ። በጋራ ትግላችን ዘረኞችን እናስወግድ። ድል ለኢትዮጵያ ሕዝብ።
አንነሳም ወይ? ውድ እናት ሀገሬ ቀስቅሽኝ ከእንቅልፌ፣ እንዳልቀር ሳላብስ እምባሽን ተንፌ፣ ጠላትን በጋራ እንዳላስወግድ ባስማት ተጠልፌ፣ እርስ በርስ ተኮራርፌ በከንቱ ተኮርፌ፣ ገመናዬን ለዓለም ሰጥቼ አሳልፌ፣ እኮ እስከ መቼ ነው ሆ ሆ ሆ የስሜት ወፈፌ? አንነሳም ወይ? የጥንት አባቶች ትግልን ያስተማሩን በአንተ ትብስ አንተ ጥበብ መስርተውን ጠላት በጋራ ማስወገዱን በደም በአጥንት መገንባት ሀገርን እንዲህ በየበሩ ልንጮህ ነበር ይሆን? የአባቶቻችን በልተን ቃል ኪዳን የኢትዮጵያን ሀገሬ የስንት ዘመን ታሪኳን በታሪክ አተላው ሲባል የ100 ዓመት ዘመን የትኛው ትውልድ ነን ከየትስ በቀል ለ2 ዓመት ሲታመስ በዘረኛው ሀገራችን በህብረት በአንድነት መፈጸም ሲያቅተው ፍንጫችን ለመስዋዕትነት ለጽናት ጎድለን ሁሌ አዲስ ፖለቲካ አዲሱን ትተን መሰረት ያለውን ይኸው ዛሬ እንደ ትላንቱ እዛው ተመልሰን ተመልሰን አንነሳም ወይ? ድሮ ድሮ ትንቢት የተነገረው ጉግ ማንጉግ በቅሎ የሚጠፋው እንደ ይሁዳ የተረገመው የጥፋት ዘር የመነጨው የአእምሮ ደሃ የፍቅር መካኑ ይሄ አሚካላ የትም የሚበቅለው የእንግዲህ ልጅ ሆኖ የተፈጠረው ሀገሬ እማማ ምን ጉድ ማህፀንሽ ተሸከመው? ከባንዳ ተረግዞ ከባንዳ የተወለደው ከባንዳ ተወልዶ ባንዳ የሚዘራው ወያኔው የጫካው አውሬው የጅብ ፍቅር ያለው በዘር ልክፍት ሀገርን ሲያቃጥለው አንነሳም ወይ? ጎበዝ ተሰባሰብ፣ ልበስ ተግባርን ወያኔን በጋራ ማስወገድን ታግሎ ከሚያታግል ጋር በመሆን አይተህ ፈትሸ እምብኝ ለጠላት እምብኝ ለባንዳ የሚለውን የኢትዮጵያን ጥቅም አሳልፎ የማይሰጠውን እንከተለው ይዘን ጽናትን እርሱ ያውቅበታል የትግል ስልቱን። እንደ ሙሴ ወደ ቃል ኪዳኗ ሀገር የሚመራ መቼ ጠፋ ድሮስ የሆነ መስዋዕትነትን ያ በጽናት የቆየው ለብዙ ዘመን የህዝብ ልጅ የሆነው የሚወድ ህዝብን አሁንም ኑ ይላል እጆችን ዘርግቶ ሊመራን ይዘን ለብሰን የቃል ኪዳን መገለጫ አርማችንን አረንጓዴ፣ ቢጫ፣ ቀይ ባንዲራችንን እየዘመርን የትግሉ ነው ሕይወቴን እንድንገባ በድል ወደ ሀገራችን አንድ ይሁን ዓላማችን ለማጥፋት አምባገነን ዘረኛውን የመሀይም ፈላስፋ ወያኔውን አንነሳም ወይ? ይህች ኢትዮጵያዊ ያንተ አይደለችም ወይ? አንነሳም ወይ? ያ ኢትዮጵያዊ ያንተ አይደለም ወይ? አንነሳም ወይ? አንነሳም።
አድማጮቻችን፣ በማስከተል አቶ ፋሲካ በለጠ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር ኮሚቴ አባል ከስዊድን የኢትዮጵያ አንድነት ሬዲዮ ጋር ያደረጉትን ቃለ ምልልስ ሁለተኛውን ክፍል እናሰማለን።
ኢህአፓን በአማራ ህልውና ትግል ዙሪያ ላይ ይወቀሳል፣ ተጻራሪ አቋም ያንጸባርቃል። ፓርቲው በኢትዮጵያ ውስጥ የተፈራረቁ ገዢዎች ላይ ያለ ኃይላቸውን የሚያሰርፍ በአማራ ላይ አማራውን ነጥሎ በማጥቃት ነው። በመሆኑ ዛሬ ትውልዱ ለጨርሶ መጥፋት እየተዳረገ ነውና ይሄን አስመልክቶ ይሄ የሚሰነዘረው ጥያቄ መቼም በይፋ ስለሆነ ትሰሙታላችሁም ታውቁታላችሁ የሚል ነውና ተጻራሪ አቋም በዚህ ላይ የሚጠቀሰው ለምሳሌ ነው እንደው ለመሞገት ሳይሆን በጉዳዩም ላይ አንዳንድ ክትትል አድርጌ ስለነበር አንድ ጊዜ በጉምዝ መተከል አማሮች ተገደሉ፣ ስጋቸው ተበላ እንደሚባሉት ጊዜ ኢህአፓ አንድ መግለጫ አውጥቶ ነበርና ያ መግለጫ ብዙውን ለብዙዎች አጨቃጫቂ ሆኖ ከእውነት የራቀ ነው በሚል የዓይን ምስክር የተናገሩትን ለማስተባበል ሞክሯል ፓርቲውና አንድ ምሳሌ ነው። ለመሆን ለማንኛውም ኢህአፓ ከሚወቀስባቸው አንዱ ክፍል በአማራው የህልውና ትግል ዙሪያ ላይ ተጻራሪ አቋም አለው የሚል ነገር፣ ይሄን እስቲ ትችት በሚመለከት የኢህአፓ አስተያየት ምንድን ነው?
እሺ፣ አዎ፣ ይሄንን ተደጋጋሚ ትችት እንሰማለን፣ ሰምተነዋል፣ እናውቀዋለን፣ መልስም ሰጥተንበታል በየጊዜው። እንግዲህ ላለመስማትም ፍላጎት ያላቸው ሰዎች ሊኖሩ ስለሚችሉ እሱ ምንም ማድረግ አንችልም። ግን አንዳንድ ጭብጦች እንትን ለማለት ፈልጋለሁ። አንደኛ ኢህአፓ የሁሉም ብሔርና ብሔረሰብ ድርጅት ነው። ሁሉም አባላት ሁሉም ማለትም አብዛኛው የተለያዩ ብሔርና ብሔረሰቦች አባል የሆኑበት ድርጅት ነው። ኢህአፓ ውስጥ ኦሮሞ ወይም ጉራጌ ወይም ትግሬ ወይም ሌላው እንዳለ ሁሉ አማራም በብዛት አለ ማለት ነው። ይሄ ሊታወቅ ይገባል። ከየት እንደመጣ መናገር አንፈልግም እንጂ ብዙዎቻችን ብዙ ብዙ የአማሮች ብዙ ኦሮሞዎች ብዙ ብዙ ከሌላ ብሔር የመጡ አሉ። የደቡብ አካባቢ ከከምባታ፣ ከሀዲያ፣ ከምን ከምን ማአት ናቸው ማለት ነው። እና ይሄ እንግዲህ ህብረ ብሔር የሆነ ድርጅት አማራም በአባልነት በብዛት ያሉበት ድርጅት ጸረ አማራ ሊሆን አይችልም። ሳይንሳዊም አይደለም። አለበለዚያ ድርጅቱ አይቀጥልም ማለት ነው። በ logic ከሄድን ማለት ነው። ወይም at least ከአማራ ውጭ የሆነ ድርጅት ይሆናል ማለት ነው። ጸረ አማራ ልንሆን አንችልም። እንደውም እኛ የተከሰስንበት በጠባቦቹ ወያኔን ጭምር ማለት ነው ስንወለጀልበት የኖርነው አማራ ናቸው በሚል ነው። ሜዳ ውስጥ ትግራይ ውስጥ ሰራዊቱ እንቅስቃሴ በሚያደርግበት ወቅት የኢህአፓን ወይም ኢህአሰን የአማራ አባይ ኢትዮጵያ የአማራ አባይ ኢትዮጵያ ብሎ ነበረ የሚከስ የነበረው። በሰራዊት ውስጥ የነበሩትን የትግራይ ተወላጆች የአማራ ኩራኩር ማለትም የአማራ ቡችሎች አማሮች ናቸው እንትን የሚሏቸው የአማራ ቡችሎች እያለ የሚሰድብበት ሁኔታ ነው የነበረው ማለት ነው። እና ኢህአፓ የሚወገዘው በሌሎች ጠባብ ኃይሎችም እንደዚሁ ነው። የአማራ ተወካይ ነው፣ የአማራ እንትን ነው በሚል ነው እንጂ አማራን የሚጠላው ይጠላል፣ አማራን እያጠቃ ነው የሚል ግን ማንም የለም ከጠባቦቹ መካከል ማለት ነው። ይሄንን በደንብ ማስቀመጥ እፈልጋለሁ። ከዛ ውጪ የአማራን እንትን አስመልክቶ ቆሟል። ማንኛቸውም ብሔርና ብሔረሰብ እንዲጠቁ አይፈልግም ኢህአፓ። ሁሉም በእኩልነት እንዲኖሩ ነው እንጂ። እና ሌሎች ብሔርና ብሔረሰቦች ሲጠቁ ድምፁን ሲያሰማ እንደነበረውና ሲታገል እንደነበረ ሁሉ አማራ ደግሞ ሲጠቃ ድምፁን አሰምቶ ታግሏል። ይሄ ምስክር ነው። ምንም ታሪክ የመሰከረው ነው። አሁንማ እንደውም በዘመናዊ መንገድ በቪዲዮና በስዕል ሁሉ ማለትም በፎቶግራፍ ሁሉ በደንብ ያለ በማስረጃ የሚቀመጥ ነው ማለት ነው። ወያኔ በገባበት ወቅት በበደኖ፣ በአርባ ጉጉ እና በሌሎች ቦታዎች ማለት ነው በዛ አካባቢ በነበሩ ቦታዎች ላይ የአማራ ብሔረሰቦች ሲጠቁ ድምፁን ያሰማው በግንባር ቀደምትነት ኢህአፓ ነው። በውጭ ሀገር ሰላማዊ ሰልፍ organize አድርጎ አደራጅቶ የተቃወመ የተንቀሳቀሰ ኢህአፓ ነው። በሚያሰማው በጽሁፍ በመግለጫ ያወገዘ በጽሁፍ ቅስቀሳ ያካሄደ ኢህአፓ ነው። ወንጀለኞችን በሙሉ ከወያኔ ጀምሮ ሌሎችን ያን ጊዜ ኦነግ ነው፣ በእርግጥ ኦነግም ጨምሮ ማለት ነው። ይሄ እንግዲህ በወተር በአርባ ጉጉ በበደኖ በጋራ ሙለታ ምን የተደረጉትን ጭፍጨፋዎች ከዛ ወዲያም በየቦታው ሲደረጉ የነበረው በአማራ ላይ ጭፍጨፋዎች ሲደረጉ መፈናቀሎች ሲደረጉ ድምፁን ሲያሰማ የነበረው ኢህአፓ መሆኑ ግልጽ ነው። ይሄ አንድ ሊረጋገጥ ይገባል። ሌላ በእንትን ደረጃ በእኩልነት ደረጃ ሁሉንም በእኩል ነው የሚያየው። ይሄ ግልጽ ነው። ሁሉም ብሔርና ብሔረሰቦች በእኩልነት መምጣት አለባቸው፣ እኩል መሆን አለባቸው የሚል ትግል ያካሂዳል። ይሄ ደግሞ ፍትሃዊ ነው። ምንም እኩልነትን መጠየቅ አግባብ አይደለም ሊባል አይችልም። ይሄ የተነሳው በጉሙዝና በጉሙዝ ብሔረሰቦች ላይ የተደረገው እኛ በእኛ በኩል ማስረጃ አላገኘንም። በነገራችን ላይ የጉሙዝና ጉሙዝ አካባቢ የኛም ሰራዊት የነበረበት ሁኔታ ስለነበረ ብዙዎቻችን በቅርብ ነው የምናውቀው። ያኗኗራቸው እንዴት ነው፣ ምንድነው፣ ምን ሲያደርጉ እንደና የምናውቀው ነው ማለት ነው። ቤኒሻንጉል ጉሙዝ አካባቢ ያለውን ሁኔታና በዛ ደረጃ በብሔርና በብሔረሰብ ደረጃ አሁን እንደሚደረገው ጥቃት ምናምን እየተፈጸመ ነው። ያንን ሁሉ ድምጻችን እናሰማለን። ጥቃቶች አይኖሩ ለማለት አይደለም፣ ግን በቀረበበት ደረጃ ሰው በልቷል ምን የሚል ነገር ማስረጃ እኛ አላገኘንም። በዛም አካባቢ የራሳችንም ምንጭ ስለነበረ ማለት ነው። ምንጭ ሳይኖረን አይደለም፣ ምንጭ ስለነበረ የራሳችን ሰዎችም ስለነበሩ እንደ አይነት መረጃም አለመኖሩን ስላረጋገጥን ያ ትክክል አይደለም። ሌላ ሌላ ነገር መናገር ይቻላል፣ ግን አንድን ብሔረሰብ እንደው ሌላ እንደ አውሬ አድርጎ ማቅረብ ተገቢ አይደለም በሚል አውጥተናል። አሁንም መከራከር እንችላለን በሱ ደረጃ። ግን ያንን በማውጣታችን ደግሞ ጸረ አማራ አያስኬደንም፣ አያሰኘንም። አማራ ማለትም ሁሉም ድርጅት የራሱን መብት ለማስጠበቅ ቋንቋውን እንትን ለማለት ቢደራጅ ደስ ይለናል። ምንም ችግር የለንም። እኛ በዛ በኩል በአማራም አካባቢ የተደራጁ ኃይሎችን እናከብራለን፣ መብታቸውን እናከብራለን ማለት ነው። የምንቃወመው ነገር ቢኖር በፖለቲካ ደረጃ በብሔር መደራጀቱን እንቃወማለን። ያንን እንቃወማለን ስንል ሀሳባችንን እንሰጣለን ማለት ተገቢ አይደለም። ኢትዮጵያን ለኢትዮጵያ አንድነት አይበጅም፣ ሀገሪቷን ይከፋፍላል የሚል ቀደም ብሎ የነበረን አቋም ነው። አሁንም ያለን አቋም ነው። በፖለቲካ መስክ በብሔርና ብሔረሰብ መደራጀት የኢትዮጵያን አንድነት አያረጋግጥም። የኦሮሞ ፓርቲ፣ የአማራ ፓርቲ ምናምን የሚለውን ነገር እኛ እንቃወመዋለን። ወይም እንግዲህ በዲሞክራሲያዊ አሰራር ተቃውሞም ድጋፍም ያለ ስለሆነ ይህንን የሚደግፉ ይኖራሉ፣ የሚቃወሙም ይኖራሉ። ምንም በሱ በኩል ተቀብለን እንሄዳለን ማለት ነው። ግን አቋማችን ይሄ ነው። ይሄም ደግሞ አለመሆን ታይቷል እኮ ማለትም ባለፉት 27 ዓመት ወያኔ ስልጣን ከያዘ በኋላ በብሔር እና ብሔረሰብ በፖለቲካ መንገድ ፖለቲካ ማለት ነው፣ ሌላው አይደለም። ለፖለቲካ ስልጣን ተደራጅቶ መንቀሳቀስ የበለጠ ክፍፍልን፣ የበለጠ ውጥረትን፣ የበለጠ ቅራኔን ይፈጥራል እንጂ አንድነትን አያመጣም። ከዛ ይልቅ በፖለቲካ አስተሳሰብ መደራጀቱ ይበጃል ብለናል፣ አሁንም እንላለን። በዚህ በኩል እንግዲህ የሚቀርብብን ትችት ካለ ያን ለመቀበል ዝግጁ ነን። ከዛ ውጭ እኛ አማራ ላይ የተነሳንበት ወይም ጥቃት የፈጸምንበት ለራሳችን ላይ ማድረግ መሆን ስለሚሆን ማለት ነው። ጨርሻለሁ።
አይ በጣም ጥሩ። ይሄም ራሱ የሚያወያየን ነው። እስቲ በመሰረቱ እያንዳንዱ የብሔር ድርጅት የተመሰረተው አማራውን ለማጥቃት ስለሆነ የሚጠቃው ክፍል መቼም አትደራጅ ብሎ መከራከር እንደዛ ብለዋል ማለት ሳይሆን ዛሬ በመሬት ላይ ያለው ጉዳይ ግን ይሄ አይደለም። አሁን ያለው የወያኔም የሚያጠቃው አማራውን ነው፣ ኦሮሞውም የሚያጠቃው አማራውን ነውና ይሄ ያልተደራጀና ህልውናውን የአደጋ ላይ የተጋለጠ መቼም ግን ምንድነው ሁላቸውም ቢደራጁ ለኢትዮጵያ ያስባሉ ወይ ነውና በአማራውና በሌሎች መካከል ሰማይና ምድር ልዩነት አለ ይመስለኛልና እስቲ ይሄን በሌላ ጊዜ እንመለስበት ይሆናል። ማአት ጥያቄዎች አሉ ብዬ ነበር። እውነትም 3 4 ጥያቄዎች ይቀሩኛል። ጊዜያችን እየሄደ ነው። አንድ ግን ላንሳና በሚቀጥለው ሳምንት ቁልፍ ወደሆነው ምን ይደረግ የትግሉ መፍትሄው ምንድነው በሚለው ላይ ማተኮር ያለብን ነገሮች አሉ። ሁለት ጥያቄዎች። አሁን ለጊዜው ግን አንድ ጥያቄ ላንሳ እስቲ። በዛሬው ኢትዮጵያ እንግዲህ ምስቅልቁላ በወጣው የዜጎች ህልውና ለአደጋ በተጋለጠበት አስከፊ ወቅት የጽንፈኛው አገዛዝ የመደመር ፖለቲካ ውስጥ የማይሳተፈው ኢህአፓ ነው። ብቸኛ ያደርገዋል። ያም አልገባም ወይንም አልተሳተፈም። ያው ኢትዮጵያ ውስጥ ያለ እንቅስቃሴ ቢሆንም ፓርቲው አመራሩ ገብቶ እሳተፋለሁ አላለም። ይሄ እንግዲህ ብቸኛ ድርጅት የምናውቀው እሱን ነው። አንዳንድ ጥያቄዎች ግን ይነሳሉ። ለምሳሌ ኢህአፓ በወያኔ ዘመን ተወካዮች ወደ አዲስ አበባ መላክ ጉባኤ ላይ ለመሳተፍ ፈቃደኛ ሆኖ ታይቶ ነበር። በአሁኑ ወቅት ግን ጥሪውን አልተቀበለም። የዶክተር አብይ መደመር በምን መመዘኛ ነው በወያኔ ጊዜ ለድርድር መግባትን መፈለግና አሁን በመደመር ፖለቲካ ላይ አለመሳተፍ የሁለቱ ልዩነት ምንድነው ብለው ይጠይቃሉ። ለዚህ መልስ አላችሁ?
እሺ፣ ያው በመጀመሪያ የጥያቄውን መነሻ ትንሽ እሱ ላይ ልተች እፈልጋለሁ። ማለትም ትክክል ስላልሆነ ማለት ነው። መነሻው በወያኔ ጊዜ ኢህአፓ ለድርድር ገብቷል። ማለትም ወያኔ ጠርቶት ለድርድር ለመደራደር ገብቶ ነበረ። ያው አባሎቹ ታስረው ነበረ የሚለው
ለበሞት መሰለኝ ተፈዚ ይቅርታ አቀራረብ ሊሆን ይችላል። በጉዞ እንትን ተቀምጦ አልተደራደሩም። ግን ያው ወደ ለመሄድ ተሂዶ ስለነበር በመንገድ ላይ ስለነበሩ ተጓዦቹ አልተሳተፉም። ግን ተቋርጧል ነገሩ። ግን ጥሪው ተስተጋብቷል። ወያኔ በመጋበዝም ላይሆን ይችላል። ግን ሌሎችም አሸማጋዮች ሊኖሩ ይችላሉ። ግን እንደ ሁለቱን ይሄን ያህልም እንትን ሆነ ልዩነቱን ለማስገንዘብ ያህል ነው። እናመሰግናለን። እሺ ቀጥሉ። ይቅርታ።
እሺ። አይ እንዲሁ ካነሳው ዘንድ አላብራራውና በዛን ወቅት በአዲስ አበባ የተደረገ የሰላምና እርቅ ኮንፈረንስ የሚል ነው። ኮንፈረንስ ተዘጋጅቶ ነበረ። ያዘጋጀውትም ተቃዋሚ ኃይሎች ናቸው። በሀገር ውስጥም በውስጥም ያሉ ተቃዋሚ ኃይሎች ናቸው ያንን ኮንፈረንስ ያዘጋጁት። ያ የሰላምና የእርቅ ኮንፈረንስ የወያኔ ያን ጊዜ የሽግግር ወቅት ውስጥ ነበር የነበረው። ወያኔ በራሱ መንገድ የተነሰሰውና ተግባራዊ ያደረገው እንደውም ደግሞ ይሄ አሁን በጣም የምናወግዘው ህገ መንግስት የዚህ ሁሉ ችግር መንስኤ ነው ብለን እንትን እየመደብ ነው ያለው ህገ መንግስት አጥፊው ህገ መንግስት የሚረቀቅበትና ወደ መጽደቅ የሚሄድበት ሁኔታ ስለነበር ያንን ተገንዝበው ውጭና ውስጥ ያሉት ኃይሎች ይህ ሽግግር አቅጣጫ ትክክል አይደለም፣ በሌላ አይነት መንገድ መሄድ መቻል አለበት፣ ለዛ ግፊት ማድረግ መታገል መቻል አለብን። ስለዚህ አንድ ላይ ስብሰባ አድርገን ስብሰባ ጠርተን ወያኔንም ጭምር ከዛም የውጭ ኃይሎችንም ያን ጊዜ ሲረዱት የነበሩትን እና አሜሪካ እና ሌሎች የአውሮፓ መንግስታት እና የመሳሰሉትን ጠርተን ይሄ ሽግግር ሁሉን አቀፍ አይደለም፣ አሳታፊ አይደለም፣ ችግሮችን በሰፊው የሚያይና የሚዳስስም አይደለም፣ አልታየበትም። ስለዚህ ያንን መፍትሄ ሊያመጣ የሚችል ሌላ የሽግግር ሂደት ይደረግ የሚል ፕሮፖዛል ለማቅረብ እና እንዲሁ የእንቅስቃሴ አንዱ አካል ለማድረግ የታሰበ እንትን ነበር። ያኔ እንግዲህ ኢህአፓ ራሱ ይንቀሳቀስ የነበረው በህብረት ኃይል አማካይነት ነበር። ማለትም ኢድሀቅ የኢትዮጵያ ዲሞክራሲያዊ ኃይሎች ቅንጅት የሚባል ኢድሀቅ የሚባል የህብረት አካል ነበር። በዛ ውስጥ አንዱ ሆኖ ነው ይሄ ሀሳብም የፈለቀውም እንትን ያለውም በዛ ውስጥ በተካሄደ እንቅስቃሴ ነው እና ከሌሎቹ ጋር አብሮ ሆኖ ማለት ነው። ኢድሀቅ ብቻም አይደለም፣ ከሀገር ውስጥም የነበሩ በዛን ወቅት ደግሞ ሌሎችም በውጭ ሲንቀሳቀሱ የነበሩት እንደመድህን እንደምን አይነቶቹ ጭምር የተሳተፉበት ሂደት ነው። Anyway ለማሳጠር ያንን ኮንፈረንስ ሀገር ውስጥ ኢህአፓ በሙሉ ልብ ይቀበላል እንዲህ አይነት ውይይት፣ ድርድር እና ደግሞ የትግል አካል ነው እንዲህ አይነት ነገር ቢደረግ ማለት ነው። ብዙ ህዝብ ግንዛቤ ይሰጣል፣ ለብዙ ህዝብ ሊያሰባስብ ይችላል።
ህዝብ ከተሰባሰበና ግንዛቤ አግኝቶ ከተሰባሰበ ደግሞ ወደ ትግል ለውጦ ወደ አመፅ ቀይሮ ያለውን ኃይል ሊያስገድድ ይችላል የሚል እምነት ስለነበር ይሄንን በጥቅሉ አልተቃወመም፣ ይቀበላል። ኢህአፓ እንደውም አስተዋጽኦ አድርጓል። ግን አገር ቤት መካሄዱን ሲቃወም ተቃውሟል ኢህአፓ ማለት ነው። ግን አብዛኞቹ የኢድሃቅ አባላት በህብረት ውስጥ የነበሩ የኢድሃቅ አባላት አይ መሄድ አለብን የሚል ውሳኔ ሲወስኑ ኢህአፓም ውሳኔውን ተቀብሎ በዛን ወቅት ኢድሃቅ ውስጥ የነበሩትን ወኪሎቹ እንዲሄዱ ተደርጓል። ኢህአፓ ግን የሀገር ውስጥ መደረጉን የሚቃወመው የጸጥታ ሁኔታ አስተማማኝ አይደለም ከሚል ነው። መያዝ፣ ማሰር እና ማገት ወይም ሌላ ነገር ማድረግ ሊል ይችላል ብሎ የራሱ ተመክሮም ስለነበረው ብዙዎቹ በዛን ወቅት አመራር አባላቱ፣ ሌሎች አባላቱ ተይዘው መዳረሻቸው የጠፋበት፣ በአዲስ አበባም ጭምር አንዳንድ የአመራር አባላት የተገደሉበትና በህቡዕ ሲንቀሳቀሱ የነበሩ ማለት ነው። ተይዘውም ደግሞ ግማሾቹ ተይዘውም እስር ቤት የነበሩበት ሁኔታ ስለነበር ያንን መራራ ሁኔታ ስለሚያውቅ አይሆንም ብሎ ተከራክሮ ነበር። ግን ኢድሃቅ አባል ድርጅቶች ውሳኔ አብዛኞቹ ስለወሰኑ ተካሂዷል፣ ታስረዋል ማለት ነው። ይሄ ነው የነበረው ሁኔታ እንጂ ፈልጎ የሄደ አይደለም ለማለት ነው። ያንን ግንዛቤ ከሰጠው ዘንዳ የዚህ የአብይን እንትን መምጣት በተደጋጋሚ ተናግረነዋል። እኛ በዛን ወቅት የተካሄደው ቅድም እንዳልኩት የተካሄደው የጥገና ለውጥ ነው። በጥገና ለውጥ ራስን ለማደላደል ነው እንጂ ደንበኛ የስርዓት ለውጥ የሚያስኬድ አይደለም። የኛ ጥያቄ የስርዓት ለውጥ ነው። ከአምባገነን አገዛዝ ወደ ዲሞክራሲያዊ ስርዓት መሸጋገር አለብን። ያ ስርዓት ለውጥ ሊመጣ የሚችለው ደግሞ በሽግግር ሂደት ነው ብለን አምነን ስለነበርና ያኔ የተደረገው እንቅስቃሴ ያንን ሊመጥን ስላልቻለ፣ የኛን አመለካከት የኛን ግንዛቤ ሊመጥን ስላልቻለ ተቃውመናል። በእርግጥ በዛን ወቅት የተደረጉ አዎንታዊ እርምጃዎች አሉ። ምንም በሱ በኩል ምንም ችግር የለም። የፖለቲካ እስረኞች መፈታት፣ ለነገር ሁሉም አልተፈቱም። የኛ አባላት አልተፈቱም። ለምሳሌ ግን ብዙዎቹ ተፈተዋል። ጥሩ ነው፣ አዎንታዊ ነው። የውጭ ድርጅቶች ወደ ሀገር እንዲገቡ ተደርገዋል። በልቅ ነው የገቡት። አሁን ቅድም ላነሳነው ውስብስብ እንትኖችም አንዱ ዝም ብሎ በልቅ መጥራትና ከፋፋዩንም ምኑንም ምኑንም ማሰባሰብ ራሱ ጠቀሜታ እንደሌለውም አይተናል ማለት ነው። ለዛ ሁሉ ገደብ ሳይበጅለት የተደረገው ግን ገብተዋል። መግባታቸው ጥሩ ነው። እንዲህ እንዲህ አይነት እርምጃዎች ተወስደዋል። በዚህ ላይ ችግር የለንም። እነዚህ እርምጃዎች ግን ወደ ዲሞክራሲያዊ ስርዓት አያመሩም። ወደ ዲሞክራሲያዊ ስርዓት ሊያመሩ የሚችሉት ስር ነቀል የሆነ ለውጥ በሽግግር ሂደት ሲኖር ብቻ ነው፣ እውን ሲሆን ብቻ ነው የሚለውን አመለካከታችን ስለነበር ያን ተቃውመናል። የሀገራችን ችግር የስልጣን ችግር አይደለም። ሀገር ውስጥ ገብቶ በምርጫ መወዳደር መፍትሄ አያመጣም የሚል እምነት አለን እኛ በእኛ በኩል። ስለዚህም ያልገባ ነው። የሚገባው ለስልጣን ነው። ተደራጅቶ ለምርጫ ለመሳተፍ ከሆነ ዋጋ የለውም በሚል እንግዲህ ለህዝባችን ግንዛቤ መስጠት ያስፈልገናል በሚል ሀገር ውስጥ፣ በነገራችን ላይ ሀገር ውስጥ አባላቶችም አሉ። ሀገር ውስጥ ያሉትን አባላት ይፋ እንዲወጡ አላደረግንም። ውጭ ያሉትን ወደ ውስጥ እንዲገቡም አላደረግንም። ትግላችንን እንቀጥላለን፣ ለህዝቡ ግንዛቤ መስጠት አለብን ብለናል። ይህንን በማለታችን ብዙ ትችት ደርሶብናል፣ ተወግዘናልም። እንደውም አንዳንዶቹም የኢትዮጵያ ጠላትም አድርገውም የፈረዱብን አሉ። በነገራችን ላይ በዛን ወቅት ማለቴ ነው። አሁን ግን ከ2 ዓመት በኋላ የነበረውን ሁኔታ ሲያዩ ያን ያህል ትችት ለመስጠት አንገታቸውን ቀና ሊያደርጉ የሚችሉ አይመስለንም በእኛ በኩል።
በጣም ጥሩ አቶ ፋሲካ፣ አድማጮቻችን።